ሰላም ጤና ይስጥልን፣ እንደምን አላችሁ ተከታታዮቻችን? የስነ ልቦና ርዕሶችን እያነሳን እየተነጋገርን እንገኛለን። ዛሬ ደግሞ የመረጥኩት ርዕስ የህብረተሰብ መሰረት የሆነው ቤተሰብ፣ የባልና የሚስት ግንኙነት በምን አይነት ሁኔታ ይህንን ኮቪድ-19 ይዘልቃል፣ ከዛም ደግሞ ባለፈ እንዴት አይነት ጥሩ ግንኙነት መመስረት እንችላለን የሚለውን ነገር አንስተን መነጋገር ፈለግኩኝ። ዴቪድ ፊልድ የተባለ የጋብቻና የትዳር አማካሪ Marriage Personalities በሚል አንድ መጽሐፍ የጻፈውን አንብቤ ነበር እና እሱን መሰረት በማድረግ ነው ዛሬ እንድንወያይ የፈለግኩት። ምን ይላል? እያንዳንዱ ሰው የራሱ personality አለው፣ የየራሱ አቋምና አፈጣጠር አለው። ይህ አፈጣጠሩ እንግዲህ በተለያዩ ነገሮች ውስጥ የራሱን ቅርጽ እየያዘ ይሄዳል። ጋብቻም እንደዚሁ ነው። ሁለት የተለያየ personality ያላቸው ሰዎች ወደ አንድ ግንኙነት ውስጥ ሲመጡ የራሳቸውን ቅርጽ ይመሰርታሉ። ምን አይነት ቅርጽ ይሁን የሚለውን እንግዲህ እንደ ግንኙነቱ ይወሰናል ማለት ነው። አንደኛው personality marriage personality ብሎ የሚያነሳው active passive ግንኙነት ብሎ ይለዋል እና አንደኛው በንቃት ሌላው ደግሞ ንቃት በጎደለው መልኩ ግንኙነቱ ሊመሰረት ይችላል። ንቃት ባለው መልኩ ጥሩ intimacy እንዲኖር የሚያደርገው ግለሰብ ችግሮችን ለመፍታት ጥሩ ውህደት እንዲኖር ጥረት የሚያደርግ ሰው ስለሆነ ሊጨቃጨቅ ይችላል፣ ወይም ደግሞ demanding ሊሆን ይችላል፣ ወይ ደግሞ ብቻ actively የሚሰራ ሰው ይሆናል። በሌላው በኩል ደግሞ በእኩል ደረጃ ምላሽ ካልተሰጠ ያለመፈለግን፣ ብቸኝነት እንዲህ አይነት ስሜቶችን ያስተናግዳል። እንደዚህ ደግሞ ችላ የሚለው ሰው ደግሞ controlled የመሆንና ራስን ለመሆን አልተፈቀደልኝም፣ ስለዚህ እንደፈለገ ይሁን በሚል passive የሆነ ምላሽን የሚሰጥ ይሆናልና ግንኙነቱ በተወሰነ መልኩ ደስ የማያሰኝ ስሜቶችን ያስተናግዳል ማለት ነው። ሁለተኛው ደግሞ active resistant ብሎ የሚጠራው ነው። እንግዲህ በንቁ የሚሰራና አንደኛው ደግሞ አይ እኔ የምፈልገው at arm's length ይላሉ ፈረንጆች እና በተወሰነ ገደብ ነው የምፈልገው፣ ግንኙነቱን እፈልገዋለሁ፣ እንሰራበታለን፣ ግን space እፈልጋለሁ የሚል አይነት ግንኙነት ነው። Resistant የሆነው ሰው በተለይ ግንኙነቱን ካለመፈለግ የተነሳ አይደለም፣ ግን የ marriage ኡ ቅርበት በምን አይነት ይሁን የሚለውን ለማስተናገድ በጣም እንደዚህ ልክ እንደ passive አይደለም፣ ግን ይሄ resist ያደርጋል ማለት ይገዳደራል ማለት ነው። Intimacy ውን ደረጃ በተወሰነ ልኩ እንዲሆን የመፈለግ ነገር፣ በዚህ አይነት ግንኙነት ውስጥ ያሉ ሰዎች የሚሰማቸው ደስ የማያሰኝ ነገሮች አሉ። ለራስ ቦታ ማሳጣት እንዲህ አይነት ነገር ስሜት የሚሰማቸው አሉ። በሶስተኛ ደረጃ ያነሳው helper helpee፣ አንደኛው ረጂ ሌላው ተረጂ ሆኖ የተቋቋመ ግንኙነት ማለት ነው። ብዙ ጊዜ የአንድ ሰው፣ የአንድ ግለሰብ በዛ በጥንዶች መካከል ያለው የአንድ ሰው የአንድ ግለሰብ ፍላጎት ላይ ተመስርቶ፣ ማለትም ያን ፍላጎት ያንን need ለመሙላት ግንኙነቱ ይመሰረታል። ከዛ ወደ ጋብቻ ያድጋል። ስለዚህ ይሄ ጋብቻ በረጂና ተረጂ መካከል ያለ ግንኙነት ይመስላል ማለት ነው። ይህም የራሱ የሆነ ክፍተት አለው። ሁል ጊዜ ስንሰጥ ስንሰጥ ለራሳችን በቃ sucked out የሆነ በቃ ውስጣችን ውጥት ያለ ነገር ይሆንብንና energy ያንሰናል፣ መሰልቸት ይመጣል። ለሚረዳው ሰው ደግሞ የተረጂነት ስሜት፣ የበታችነት ስሜትን ይፈጥራል። ድሮ HIV ላይ ስንሰራ ለብዙ አመት ሰዎች ሰጥተው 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 ባለሀብቶች ከዛ በኋላ ድክም ሲላቸው donor fatigue መጣ። ስለዚህ አሁን በሌላ መንገድ እንቃኘው እንጂ ይሄንን ግን HIV ን እኛ በመስጠት ብቻ አለቅን፣ በቃ ሰልችቶናል የሚል ነገር ያነሳሉ። እንደዛ ነው በቃ በድርጅትም ደረጃ በሰጪውም ደረጃ በቤተሰብም ደረጃ አንድ ሰው ብቻ የሚሰጥ ሌላ ሰው ብቻ የሚቀበል ሲሆን power ኡ balance ያጣል ማለት ነው። ግንኙነቱ balance ኡን ያጣል ማለት ነው። መሰልቸትን ይመጣል ማለት ነው። እንግዲህ ይሄ ሶስተኛው አይነት ግንኙነት ነው። አራተኛው አይነት ግንኙነት macho relationship የሚለው ነው። ይሄ ምንድን ነው? ዴቪድ እንደሚናገረው በአብዛኛው በወንዶች ላይ የሚንጸባረቅ አይነት ግንኙነት ነው ይሄ እና እኔ ነኝ ገንዘብ ያለኝ፣ ጉልበት ያለኝ፣ በምፈልገው መንገድ ነው መሄድ ያለበት ብሎ የአንድ ወገን የበላይነትን የሚያስተናግድ ግንኙነት ይሆናል። ይሄም power imbalance ስላለው ምን አይነት ነገሮችን ይፈጥራል? የመረገጥን፣ አለመከበርን አይነት ስሜት ያስተናግዳሉ። ብቸኝነት እና የጥቃት ስሜትን ያስተናግዳል። ስለዚህ እኩል የሆነ ግንኙነት ስለሌለው በአንድ የበላይነት በሌላው ደግሞ የበታችነት ላይ የተመሰረተ ስለሆነ ጥሩ ስሜትን አያስተናግድም ይሄኛው። እንግዲህ አራተኛው። አምስተኛው ደግሞ pretense marriage ይለዋል። ይሄ ብዙ ጊዜ እንደ ማስመሰል አይነት ማለት ነው። እንግዲህ በወላጆች ወይ ደግሞ በጓደኞች አማካይ ግፊት፣ ከ external በሆነ ግፊት የተመሰረተ ግንኙነት ነው። ስለዚህ ውስጣቸው አይጠላሉም፣ አይዋደዱም፣ እንደው ለብ ያለ ነገር ያለበት ግንኙነት ነው። ይሄ ደግሞ ይሄም ራሱ የሚሰለች ነገር አለው። ብቸኝነት ስሜት የሚሰማው ነገር አለ። ሌላው ስድስተኛው የልጆች ጋብቻ ብሎ የሚለው ነው። Kids marriage ይለዋል። እነዚህ ደግሞ ያላደጉ ናቸው። ችግራቸውን ከመፍታት ይልቅ ወደ ወላጆቻቸው ወይ ወደ ጓደኞቻቸው ወደ ሌላ የሚሮጡ ናቸው። የሚጯጯሁ ናቸው። ብዙ energy ያላቸው ነገር ግን ችግሮችን አይፈቱም፣ አላደጉም፣ maturity ይጎለዋል። ስለዚህ ብስለት የጎደለው ግንኙነት ብሎ ይለዋል። እና እነዚህም ጥሩ energy ቢኖራቸውም ነገር ግን ችግሮችን መፍታትና በትዕግስት፣ ጋብቻ የሚፈልገውን ትዳር የሚፈልገውን ትዕግስት ስለማይኖራቸው ብዙ ጊዜ ለመጋጨት ከፍተኛ እድል አላቸው። ተመልሰው ወደ አንድ ሲመጡ ያ energy ሊመጣ ይችላል። ነገር ግን የማበላሸት እድላቸው ደግሞ ከፍተኛ ሊሆን ይችላል። ሰባተኛው ግንኙነት active active ግንኙነት ይለዋል እና ሁለቱም በብቃት በትጋት ግንኙነቶቻቸው ላይ የሚሰሩ ማለት ነው፣ የሚነጋገሩ ማለት ነው። Committed ናቸው፣ የተሰጡ ናቸው። ግንኙነቱንም እንዲሰራ ይተባበራሉ። ምንም አይነት ችግር የሌለበት ነው ማለት ግን አይደለም። የትኛውም አይነት ጋብቻ ችግር አለው። ችግር እንዴት እንፈታለን፣ ችግር እንዴት እናስተናግዳለን፣ እንዴት አድርገን እንረዳዳለን ነው ነገሩ እንጂ በየትኛው መልክ የተዋቀረው ግንኙነት ጋብቻ ችግር ይኖረዋል። እንግዲህ መልካም እንዲሰራ feed ያደረግነው የመገብነው እና እንዲያድግ የኮተኮትነው ያድጋል፣ የምንፈልገውን አይነት ግንኙነት ይሰጠናል። ያልኮተኮትነው ደግሞ ምን ይሆናል? ይቀጭጫል፣ ከዛ ሊሞትም ይችላል ማለት ነው። ስለዚህ እነዚህ ሰባቱም የተለያየ አይነት marriage ናቸው ማለት ነው። ሰባቱም ውስጥ ችግር አለ፣ ግን እንዴት ነው የሚፈቱት የሚለው ወሳኝነት አለው ማለት ነው። ዛሬ አንደኛው እንድንነጋገር የፈለኩት ነገር ምንድን ነው? በምንም አይነት መንገድ ይዋቀር የግንኙነቶቻችን መሰረታዊ ነገሮችን ግን አንስተን መወያየት አለብን፣ ማወቅ አለብን። Conscious መሆን ያለብን ነገሮች ሶስት ነገሮችን ማንሳት እፈልጋለሁ። አንደኛው ለምንድን ነው የተጋባነው የሚለው ነገር ነው። ብዙ ጊዜ ዓላማችንን ማስተዋል እና መሰረታዊ ወደ ሆነው ነገር መመለስ አስፈላጊ ነው። ግንኙነቱ ሲመሰረት የተመሰረተው ለመረዳዳት፣ አንዳችን የሌላችንን ፍላጎት ለመሙላት፣ ለመተባበር፣ ችግርና መከራን አብሮ ለመጋፈጥ፣ ደስታን አብሮ ለመደሰት፣ ልጆች ካሉ ደግሞ ልጆችን አብረን ለማሳደግ፣ ማህበራዊ ህይወታችን አብረን ለመምራት፣ አንዳችን የሌላችንን ራዕይ ለማሳካት ወይም ደግሞ ሁለታችንም ተመሳሳይ ራዕይ ካለን ደግሞ አብረን ለማድረግ፣ ይሄ ነው ዓላማው። ስለዚህ ዓላማውን ሲስት ተመልሰን ወደ ዓላማው መመለስ አለብን ማለት ነው። ለምን ተጋባን ወደሚለው ነገር ከዚህ ያለፈ ከሆነ የተጋባንበት መንገድ አንዳችን ለመኖር ሌላችን ደግሞ ለማኗኗር ከሆነ የተጋባነው፣ ጋብቻው እስከተወሰነ ሊሄድ ይችላል። የሚፈጥረው መዛባት ደግሞ በዛ ውስጥ ይኖራል ማለት ነው። ስለዚህ ወደ ተጋባንበት ዓላማ ራሳችንን መልሰን ማየት ይኖርብናል ማለት ነው። ወደ ኮቪድ-19 ልምጣና በዚህ በኮቪድ-19 ሁላችን ወደ ቤታችን ውስጥ ጥንዶች እንድንገባ ሆነናል ማለት ነው። ስለዚህ ባልና ሚስት በቤት ውስጥ በምንሆንበት ጊዜ አብረን መፋጠጥ ሆነ፣ አብረን የምናመልጥበት በፊት ሰበባ ሰበቦች ብለን የምንላቸው የጊዜ አለመኖር፣ የስራ መብዛት እንደዚህ ብለን የምንላቸው ነገሮች አሁን ቀሩ ማለት ነው። ስለዚህ ቤት ውስጥ የምንሆን ከሆነ ግንኙነታችን ላይ ለመስራት እድል ሰጠን ማለት ነው ብዬ ወስደዋለሁ። ያንን እድል መጠቀም አለብን። ይህንን እድል ስንጠቀም በመጀመሪያ ደረጃ እንድንጠቀምበት የምንፈልገው ለምን ተጋባን የሚለውን እንመርምረው። ለምን ተጋባን? የተጋባንበት ዓላማ አለን። ስለዚህ ዓላማችንን fulfill እያደረግን ነው አይደለም የሚለውን እስቲ እንለካው፣ እንመዝነው። አንድ ጊዜ አንድ ሰው ምን ብሎ ሲናገር ሰማሁኝ። ድሮ የምንለካው ክብደታችን ነበር። አሁን ግን የሚለካው ምንድን ነው አለ፣ temperature ኣችን። ስለዚህ ቁጥሮቹ ተለያይተዋል የምንለካቸው ነገሮች። ዛሬ እኛ እንድንለካ የምንፈልገው የጋብቻችን ትኩሳት temperature ኡ ምን ይመስላል እና በ normal range ውስጥ ነው አይደለም የሚለውን እኛ ነን የምናውቀው እና ያን እንድትለኩት ነው መጠየቅ የምፈልገው። ስለዚህ የምንለካው በምንድን ነው? በተፈጠረለት ዓላማ፣ ጋብቻው የተፈጠረለት ዓላማ እያሟላ ነው ወይስ አይደለም የሚለው ነገር ቁጭ ብለን እንመርምረው ማለት ነው። ያንን ነገር እንፈትሸው፣ እንለካው፣ እስቲ እንለካው። ከ0 እስከ 10 እንበለው እና እኔ ያንን የተፈጠረለትን ዓላማ እየሞላሁ ነው አይደለም፣ 10 ውስጥ ነው ወይስ 0 ላይ ነኝ፣ 5 ላይ ነው፣ አምስቱን ምን ላድርግ ብለን እስቲ እንለካው። እንደዚሁ ደግሞ በባልም በሚስትም የአንዳችን የሌላችንንም እንለካውና ከዛ በኋላ እንለዋወጠው። ለምን ይሄ የመነጋገሪያ ርዕስ ይሆነናል ብዬ አስባለሁ። ሁለተኛ ደረጃ መስራት አለብን ብዬ የማስበው የግለሰብ ህይወታችን ላይ ነው። የግለሰብ ህይወታችን በአንድም ሆነ በሌላ በኩል ለጋብቻ ህይወት አስተዋጽኦ ያደርጋል። ያደግንበት ህይወት ምን ይመስላል? የኖርንበት ቤተሰብ ምን ይመስላል? ያንን ነው ይዘን በዚህ በኩል የምናንጸባርቀው። ያሳለፍነው ችግርም የሆነ መከራም ሊሆን ይችላል። እንዴት ነው በሂደት ውስጥ እንዲያልፍ ያደረግነው? ያንን ነው ይዘን በዚህ ፓኬጅ ውስጥ የምንከተው ማለት ነው። ስለዚህ የእኛ የኖርንበትን በአንድም ሆነ በሌላ እዚህ ላይ ስለምናንጸባርቀው አሉታዊ በሆነ መልክም አዎንታዊ በሆነ መልኩም ልናንጸባርቀው ስለምንችል ያንን መገምገም አስፈላጊ ነው። ያ ለዚህ ረድቶኛል፣ ካልረዳኝ በራሴ ላይ መስራት ያለብኝ ነገር ምን አለ? በራሳችን ላይ ያልሰራነው ነገር ጋብቻውን ውስጥ እንደዚሁ ሰው ያለውን ነው የሚሰጠው። ስለዚህ ያንን ነው ልንሰጥ የምንችለው ማለት ነው። በውስጣችን የተበላሹ ነገሮችን ይዘን ከሆነ የተበላሸ ነገር ልንሰጥ የምንችለው ማለት ነው። ስለዚህ ጋብቻ ላይ ለመስራት የብቻ መስራት አስፈላጊ ነው የሚለውን ነገር ነው ሌላው እንድናነሳው የፈለኩት። በሶስተኛው ደረጃ ደግሞ እንድናነሳ የፈለኩት ተግባቦት ላይ ነው። Marriage and family therapist ኦች ምን ይላሉ? አብዛኛው ችግር፣ የጋብቻ ችግር እንደው 80% ያህሉ የሚይዘው የተግባቦት ክህሎታችን ያልዳበረ በመሆኑ ነው ይላሉ እንጂ የሚያጣላ ነገር በጣም ብዙ ነው። በጥንዶች መካከል ገንዘብ ሊያጣላን ይችላል። አጠቃቀማችን ወይ አቀማመጣችን ወይ ደግሞ አወጣጣችን፣ ከልጆች ጋር በተያያዘ አለመኖር፣ መኖር፣ አንዳንድ ጊዜ የጾታም፣ አንዳንድ ጊዜ ደግሞ ብዛትና ማነስ፣ የልጆቹ ጸባይ ደግሞ እኛ በምናሳድገው ሁኔታ ላይ ሊያጋጭ ይችላል። አንዳንድ ሰው ያለኝ ይበቃኛል፣ ይህ ጥሩ ጥሩ ደረጃ ላይ ነኝ ያለሁት፣ በቃ ከዚህ የበለጠ ምንም አልፈልግም። ሌላው ደግሞ አይ እኔ ማደግ ነው የምፈልገው፣ መሄድ ነው የምፈልገው፣ የራሴን ሙሉ ምንድን ነው እምቅ ሀብቴን አላገኘሁትም፣ ስለዚህ መስራት እፈልጋለሁ። ስለዚህ ለውጥ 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 ለውጥ፣ ያም ደግሞ ሊያጋጭ ይችላል። የሶስተኛ ወገን ጣልቃ ገብነት ብለን የምንለው ማለት እኛ በከፈትነው ክፍተት እነሱ ሊገቡ ይችላሉ። የጓደኛ ሊሆን ይችላል፣ የእህት ወንድም ሊሆን ይችላል፣ የእናት አባት ሊሆን ይችላል፣ የአያት ሊሆን ይችላል። ይሄ ክፍተት እንዲሁ ሊያጋጭ ይችላል። የተለያየ ነገር ልንጋጭባቸው የምንችላቸው በጣም የራሳችን እይታ ሊሆን ይችላል፣ ችግሮችን የምንፈታበት መንገድ ሊሆን ይችላል። የሚያጋጩ ነገሮች አሉ። ግን የተግባቦት ክህሎቶችን ጥሩ የዳበረ ከሆነ፣ መደማመጥ የምንችል ከሆነ፣ አንዳችን ስለሌላችን ግድ ሰጥቶን የምንጠይቅ ከሆነ፣ ችግሮችን የምንፈታ ከሆነ፣ በእነዚህ መልኩ ተግባቦታችን የዳበረ ከሆነ ግን መፍትሄ ማግኘት እንችላለን ማለት ነው። ዛሬ ኮቪድ-19 ቤት ውስጥ ባስቀመጠን ጊዜ እነዚህ ነገሮች ላይ መስራት እንችላለን ብዬ አምናለሁ። ስንደማመጥ ብዙ ጊዜ ስለምንሰማ የምናደምጥ ይመስላል፣ ግን አንደማመጥም። ስለዚህ የዛ ሰው ሀሳብ ምንድን ነው? የእሷ ሀሳብ ምንድን ነው? የእሷ ስሜት ምንድን ነው? አላማዋ ምንድን ነው የሚለውን ከተረዳን በኋላ ጠቅለል አድርገን ይህንን ነው ወይ የምትይው፣ እኔ ደግሞ በዚህ መልክ ነው የተረዳሁት፣ ትክክል ነኝ ወይ ብለን መጠየቅ ምንን ያሳያል? ስለ አንቺ ግድ ይሰጠኛል፣ ስለ አንተ ግድ ይሰጠኛል የሚለውን ነገር ያሳያል። ስለዚህ ስለዛ ሰው ግድ የሚሰጠን ከሆነ ስለዛ ሰው አዋዋል፣ አስተሳሰብ፣ ስሜት፣ አመለካከት መጠየቅና መረዳት የተግባቦት ክህሎታችንን እንድናዳብር የሚረዳን ነገር ነው። ሌላው ብዙ ጊዜ የፈራጅነት ስሜት መነጋገር አንደኛው የማንፈልገው ምንድን ነው? ይፈረድብናል። በቃ ይሄንን ስላደረግን፣ ይሄንን ስለተናገርን ይፈረድብናል የሚለው ነገር ትልቅ ምን ይፈጥራል? ደንቃራ ይፈጥራል። ስለዚህ ንግግራችን ጥሩ tone ሊይዝ ይገባል። የፈራጅነትንና የመናቅን የማንጓጠጥንና የቸልተኝነትን የሚያሳይ ሳይሆን ስለ አንተ ስለ አንቺ ግድ ይሰጠኛል የሚል ያንን tone የያዘ ሲሆን አይፈረድብኝም የሚለው ነገር ሲመጣ ሌላው ሰው ራሱን ሀሳብና ስሜት ለመናገር ክፍት ይሆናል። አንዳንድ ጊዜ እንደውም ምን ትዝ አለኝ፣ በ marriage and family therapy ውስጥ አንዳንድ ጊዜ እስቲ ስሚያት ሰብለ፣ እስቲ አንቺ ፍረጂ፣ እንዲህ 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 ታደርጋለች፣ እንዲህ እንዲህ ትላለች እና እስቲ አንቺ ንገሪያት፣ አንቺ ፍረጂው። ወይም እሷ ምን ትላለች፣ እንግዲህ አንቺ ሴት ልጅ ነሽ ትረጅኛለሽ ብዬ አምናለሁ። ስለዚህ እንዲህ እንደዚህ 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 ያደርጋል። ይሄ አሁን በአንቺ እይታ ትክክል ነው፣ ትክክል ነው? You know፣ እኔ ፈራጅ አይደለሁም፣ ዳኛ አይደለሁም፣ ፖሊስ አይደለሁም፣ አጣሪ ኮሚቴ አይደለሁም። እኔ ግንኙነቱም እንደሱ አይደለም መሆን ያለበት። ትክክል ነው አይደለም የሚለውን ለማረጋገጥ አይደለም። እንደ 100% አንድ ሰው ትክክል ሆኖ ሌላው አካል ደግሞ ሳይሆን ሊቀር ይችላል። ከዛስ ባይሆንም ግን አልፈልግም ልትል ትችላለች። ባይሆንም በቃ ምንድን ነው ሊል ይችላል። ስለዚህ ትክክል መሆንና አለመሆንን ማረጋገጥ ብቻውን በቂ ነው ብዬ አላምንም። አላማው ምንድን ነው? መረዳዳት ነው። በቃ የ communication ኣችን አላማ ዋናው አንዳችን ሌላችንን መረዳት መቻል፣ አንዳችን እይታዎቻችንን መግለጽ መቻል። ስለዚህ ትክክል ነው አይደለም ከማለት ይልቅ የኔ እይታ ይሄን የተረዳሁበት መንገድ በዚህ በዚህ መንገድ ነው፣ እኔ ይሄን ያየሁበት መንገድ በዚህ በዚህ መንገድ ነው፣ እኔ የተሰማኝ ይሄ ነው ብለን ማስረዳትና የዛ ሰው እይታ አይተን እንዴት ወደ አንድነት ማምጣት እንችላለን ብለን መነጋገር ተግባቦታችን የሰመረ እንዲሆን ይረዳናል ብዬ አምናለሁ። እኔ ቤተሰብ ላይ ትልቅ ስራ መሰራት አለበት ብዬ አምናለሁ። የፖለቲካችን ንግግሮችን ስናዳምጥ፣ ችግሮችን የምንፈታበትን መንገድ ስናየው እንደ ማህበረሰብ በአብዛኛው ከቤተሰብ የመጣ ነው ብዬ ነው የማስበው። ስለዚህ ነው በባልና ሚስት መካከል ያለው መግባባት፣ ከዛም ደግሞ ከልጆች ጨምረን ደግሞ ያለው መግባባታችን እየጨመረ ቢሆን፣ ሀሳባችንና ስሜታችን ያለ ፍርድ የምንነጋገር ከሆነ ጥሩ ግንኙነቶችን መመስረት እንችላለን። ደስተኛ ግንኙነቶችን መመስረት እንችላለን። ዓላማ መር የሆነ ህይወት መኖር እንችላለን። እንደ ቤተሰብ የተሻለ fulfilling፣ በቃ የሚያረካ ህይወት መኖርን እንችላለን ብዬ አምናለሁ። ስለዚህ ዛሬ በኮቪድ-19 ቤታችን ውስጥ በምንቀመጥበት ጊዜ የተነጋገርንባቸው ሶስቱ መሰረታዊ ነገሮች ላይ አንደኛው የጋብቻችን ትኩሳት የተፈጠረለትን ዓላማ ምን ያህል እየፈጸመ ነው የሚለውን በመለካት፣ ሁለተኛው የራሳችን የግለሰብ ህይወታችን የሚያደርገውን አስተዋጽኦ በማየት በዛ ላይ በመስራት፣ በሶስተኛ ደረጃ ደግሞ ተግባቦች ጋር በመስራት የተሻለ የግንኙነት መስመር ይኖረናል።